ሰዎች ደግሞ ገንዘብ የሰበሰብክ ወይንም የሰበሰብሽ ካላችሁ በጣም ከይቅርታ ጋር ልጠይቃችሁ፣ ይህንን ገንዘብ መልሱላቸው። ምንም አያደርግላችሁም። በእኔ ስም ሰብስባችሁ ከሆነ ማለት ነው። ገንዘቡን መልሱ። ምናልባት ለአብርሽ መኪና ልገዛለት ነው ብላችሁ ገንዘብ እየሰበሰባችሁ ከሆነ ከአሁኑኑ ያንን ገንዘብ ተመላሽ አድርጉ። እኔ መኪናም የመግዛት አቅም አንሶኝ አይደለም። ሁሉ ነገር ያለኝ ሰው ነኝ። እግዚአብሔር ይመስገን። ጤና ካለ በራሱ
ወታደርና ሹፌር እናደርጋቸዋለን። አዎ ጨርሻለሁ።
No, አዘጋጅተናል። እንትና ነው እንትና ነው እንትና ነው እንትና ነው እንትና ነው ሾፌር የሚሆነው ጀማል በቅርብ ቀን ተሳውዲ።
መስሱር።
No, no, no.
መስሱር ጀማል።
አይደለም ሩታዬ ይሸታታል።
ጀማል ነው።
ጀማል በቅርብ ቀን ተሳውዲ ተይዞ ነው የገባው።
ጀማል
ቆይ አይደለም አይደለም።
Mute አድርጊ ዜዶ፣ mute አድርጊ።
እሱ
ቀስ በሉ ዜዶ፣ mute አድርጊ።
እሱ የበር መጠበቂያ ነው።
ልጨርስ።
ጠባቂ ነው። እሱ የበር ጠባቂ ነው።
ዘበኛ ነው።
ቆይ እስኪ ሩታ፣ okay።
ላ
እሱ ዘበኛ ነው።
በህይወት እያለው የአብርሃምን መኪና አይነዳም። እሱ የበር ጠባቂ ነው፣ ዘበኛው ነው። ምን አስበሽ ነው አንቺ?
ዘበኛ okay፣ ለአብርሽ ማለት ነው። አለ እኮ ጭንቅላት እናንተ ጋር።
እኔ ልጨርስ።
170
ሌላው ደግሞ ማለት ነው ሙብዬ እናመሰግናለን። ከምር ነው ምልክ እናመሰግናለን። እቺ ስጦታን ከብክበክ ስላደረስክልን እውነት ክበርልን። አንተ ትልቅ ሰው ነህ። አደራ ሳትበላ ስለሰጠክ ብቻ ክበርልን። በዱንያ ያቆይክ። እሺ እቺን አንከብክበክ ስላደረስክልን በዱንያ ያቆይክ። በቃ አንተ ሁሌ ታማኝ ሰው ነህ። ታማኝ ትልቅ ሰው ነህ። እቺ ስጦታ የመዳም ቅመሞች ነው የላኩ ብለክ ስላስረከብክልን እናመሰግናለን። ኑርልን እላለሁ። ደግሞ famous ስላደረጋችሁንም እናመሰግናለን ከልባችን። ይኸውልህ አይቶን ማቅሉ ኑኑ ብሎ ስለጠራን እናመሰግናለን። ዛሬ እኛ ታዋቂ ይሆነናል በሁሉም ዘንድ ማለት ነው። ኤቢኤስ ላይ ራሱ ልንቀርብ ነው ከትንሽ ቀን በኋላ ሴፉ ላይ ልንቀርብ ስለሆነ እናመሰግናለን።
አይ አላመነንም። እኛ 100 ሰው አይቶን አያውቅም። ይኸው 181 ሰዎች ገቡ እኔ ቤት።
ባለፈው እኮ 7,000 ነው ያየን። ባለፈው እኮ 7,000 ሰው ነው ያለ።
7,000 ሰው ባለፈው
ሙቤ እግዚአብሔርን መኪና ሲባል 7,000 ሰው መጣ። መኪና ሲባል ሮጠ
1,000 ሰው 1,000 ሞልቷል። 1,000 ሞልቷል።
በቀደም አንቺ ቤት 1,000 ሰው ገብቶ ነበረ። ብር
ደንግጫለሁ የዛለት።
ይሁን።
በነገራችን ላይ ሙብዬ ወንድምዬ የኔ ውድ በጣም እናመሰግናለን መኪናችንን ስላደረስክልን።
ጨርሰናል።
አዎ እንግዲህ ሩታዬ ወደ ሽንት ቤት እንኳ ስትሄድ በእግሯ እንዳትሄድ አደራ። አዎ ለዚህ ነው ላቤን ጠብ አድርጌ ብር ለከኔ የተገዛችው። አዎ መኪናይቱ በነገራችን ላይ በጣም ምርጥ ነው። ትልቅ ነው፣ በጣም ትልቅ ነው። ሙቤ የት ነው ያገኛችሁት? በጣም ትልቅ ነው እና
ቆየ
የት ነው ያገኛችሁት ማለት?
የት ነው የተገኘው?
ማለት ከዱባይ ነው የላክ ነው። ከዱባይ ነው የላክ ነው። አንቺ ደግሞ እራስሽ አለሽ እንዲ ያዋጣሽ ቀልብ የለሽም ትረሻለሽ።
ከዱባይ ነው የላክነው።
አይ አትፍረዱብኝ፣ በእኔ እንቅልፍ ስለመጣ ነው እኮ አሁን ሰዓቱ የእንቅልፍ ስለሆነ አትፍረዱብኝ እስኪ።
ወንዙ ሞልቶ እስኪሞላ እየጠበቅን ነበር። በባህር ነው የመጣው።
ወንዙ እስኪሞላ በባህር ነው የመጣው። ሙቤ በነገርክ ላይ እኔ ወረቀቴ ስላልተስተካከለ ነው እንጂ እኔ ነበርኩ ይዤ ልገባ የተባለ ወረቀቴ ትንሽ ችግር ፈጥሮ ነው። አንተ ደግሞ በታማኝነት ስለተቀበልክልን እና አመሰግንካለን። እውነት ክበርልን፣ ክበርልን። አይ አይ እያሽከረከረ እንዴት ናት የዱባይ መኪና ግን ደስ አትልም? ትመቻለች።
አይደለም ቁም ነገር ይኸው 218 ሰዎች ገብታችኋል።
ነገራችን ላይ
ቆይ እስኪ ላውራ።
ያው እንግዲህ
ሂጂ እዛ ዕለት እኔ ታውቂያለሽ፣ አንድ ሽቶ ላኩልኝ አለ እኮ መስር ነው እኮ ምን ችግር አለ?
አንዳንዱ mute አድርግ።
ለእኔም አንድ ነገር ብላኩ አለ። ምና ማታ ማታ አንዳንድ አበባ እየለመንክ አይደለ እንደምታድር አልኩት። ከዛ
አይደለም እውነት ቁም ነገር ቁም ነገር ቁም ነገር ስናወራ ማለት ነው 112 ሰዎች አላችሁ። 212 ሰዎች ጨርሰናል። እኛ ውጊያችንን ጨርሰናል። ውጊያ አብቅተናል። መኪና ነው ብላችሁናል።
ገዝተናል።
እኛ ውጊያችንን ጨርሰናል። መኪናችንን አስረክበናል። ከዛሬ ወዲህ ምን እንደምጠይቁ ደግሞ አናውቅም።
እኛ የውላችሁ በዚህ ማወቅ ትችላላችሁ፣ በዚህ ማወቅ ትችላላችሁ። እኛ እውነተኛ ሰው መሆናችን ያለውን እናረጋለን እናረጋለን ታል እናረጋለን። አሁን ሰድባችሁንም የዘቀዘቃችሁንም ፎቶችንንም ልጆቻችንንም የዘቀዘቃችሁ ወዳችሁ ሰውን በግዳችሁ ሂዱና 200K ያስገቡ። ካለዛ እዚህ ቲክቶክ ላይ እንፋታለን። እኛም እናንተም እንዋጋለን። 200K ያስገቡት። ያኔ ደግሞ 200K ደግሞ ታስገባችሁት እውነት እኛ ደግሞ አየር እንገዛለታለን። አፍጥኑት። ጨረስኩኝ።
አዎ።
አሰንዬ አመሰግናለሁ።
200K ካስገባችሁት
ከትናንት ወዲያ እኮ በአንድ ሰዓት ነው 1000 ያስገቡት ለወሬ ብለው famous አደረጉት እኮ። ፈጣሪ እናመሰግናለን።
ለወሬ ብለው?
አዎ ገቡ እኮ አንቺ አይቼ መጥቼ ማለት ነው።
እኔ አይ No ቆይ ዜድ አንዴ ዜድ ልንገረው ለሙቤ።
ከደቂቃ በኋላ 1000 አድርገዋል።
ሙቤ ግን በዚህ አጋጣሚ እውነት አብርሃም ማን ነው ብሎ ሰው ሁሉ እየፈለገው ነው። ድሮ ማን ነው ይሄ ልጅ ምንድን ነው ከየት ነው ይላሉ። ሁሉም እየመጣ ማለት ነው። ስለዚህ famous ሆነ አልሆነም ሆነ ልጁ እኮ በቃ
እንዴ ኧረ እኔ ማለት ነው እኔ እውነት ላውራ ካልኩኝ ማለት ነው፣ የእውነት እናውራ ከተባለ እኔ አብርሽን በጣም ነው የማመሰግነው።
አብርሃም ማን
የእነሱ አድናቂ በመሆኔ በጣም ነው እንትን የምለው ደስተኛ ነኝ። ለምን ብትል በጣም ታዋቂ ሆነናል። በጣም ታዋቂ ሆነናል። በጣም እንጂ አሁን እኮ ሪች ወሎዬዋ እኮ የማይል የለም።
ቆይ አብርሽ ብቻ እኮ አይደለም ታዋቂ የሆነው፣ ካሜራማኑም ታዋቂ ሆነ እንጂ እሱ ውስጥ እየገባ ያን ቲቪው የሚያዩት በእኛ ሰበብ ካሜራማናቸው ታዋቂ ሆነ።
ረሳ ነው ካሜራማኑ ታዋቂ ሆኗል።
ፎቶ ይዘቀዝቁና ፎቶ ስትዘቀዘቁ እየሮጡ ይመጣሉ የሚሉት ነገር ነው የሚያስቀኝ። ፎቶ ተዘቅዝቆ እየሮጡ ይመጣል።
እኛ ያደረግነውን profile ያዩና መጡ መጡ፣ ወረሩ ወረሩ ወረሩ፣ ይኸው መጡ መጡ ይሉናሉ። እና በዚህ አጋጣሚ ሙቤ በጣም እናመሰግናለን። ያው እንግዲህ የመዳም ቅመም አደራ እንደተባልከው ወደ አደረስክልን። እንግዲህ ለህዝቡ ማሳየቅ የህዝቡንም አፍ አዘጋህልን። አሁን እንግዲህ በቃ ተደላድለን ዘና ብለን እየጠበቅን ነው።
500,000ውን ደግሞ 500,000 ደግሞ ላኩ። ልከናል ያላችሁ ሰዎች አታጭበርብሩ። እንደኛ ላኩ። እኛም መኪናን ልከናል። ከላችሁ ላይ ውረዱ። 500,000 ያላችሁ ሰዎች ላኩ።
ሙቤ አይደለም፣ ሙቤ ደግሞ በቀደም ሲጻፍ አልሰማክም እንዴ?
500,000።
እያንዳንዳችሁ 200 200,000 ድርሃም እያዋጣን ነው ለአየሩ ማለት ነው። አሁን ጽፈናል። እሱ እየተዋጣ ነው። 200 200,000 ድርሃም አንድ እንዳትቀር ብለን በቃ ጀምረናል። አሁን ስራ ዘመቻ ጀምረናል። እልካለሁ 200።
ሙቤና አሰን ጥያቄ አለ። ለሙቤና እናንተ ስንት ትችሉናላችሁ?
በቃ አሰን ይተኛ በቃ።
መችስ ወንድም ስለሆናችሁ ለአሰንም ለምን ይተኛል? ጥያቄ ሊመልሱ ሁለቶችም ስንት ብር ትችላላችሁ? እንደው እንግዲህ ወንድማችሁ ነው።
እንትና እኮ 10,000 ብር ገባ እኮ ለመኪናው። ቸሩ ዩቱብ ሰምታችሁታል ቅድም? ቸሩ ዩቱብ።
ቸሩ አይ የሱ ቪዲዮ በጣም ነው የተመቸኝ። በጣም ምድረ ምቀኛ
ቸሩ ጎበዝ ጎበዝ ቸሩ።
10,000 ብር ገባለሁ ብሎ ቃል ገብቷል ለመኪና።
ታርጋ ችሏል።
አይ ሳያውቅ እኮ ነው ቃል የገባው።
አሰን ሰምቼ ካለው ታርጋ ችላለ። እኛ የምን የአውሮፕላን ታርጋ? እኛ እኮ አሁን አውሮፕላን ልንገዛ ነው። ከመኪና አልፈን ወደ አውሮፕላን እየሄድን ነው እንዴ? ምን ሆነክ ነው እንዴ?
ይቀልዳሉ እንዴ?
እንደ ታርጋ ይለናል እንደ ታሾፍብናለህ። እንደ እኛ እኮ እዚህ ጋር 200,000 ድርሃም እያወጣን እኮ ነው። እንዴ ብታስበን ነው።
ታርጋ እኮ በጣም ውድ ነው።
ሁለት ታርጋ፣ ባለ ሁለት ቁጥር ታርጋ ነው የምገዛልን።
እኮ ውድ ነው እኮ በጣም።
አዎ እሱ ነው።
አዎ ይበቃል። እሱ ተሻልክ ሲጀምር ይበቃል።
በጣም ውድ እኮ ነው።
እንዴ ይህ ጀምር ካልበቃኛ እንጨምራለን።
ውድ ነው በጣም።
ችግር የለውም።
አሰን ግን ምን ማለት ነው? ቆይ ኧረ አሰን ምን ማለት ነው? ውድ ነው የምትለው ለአብርሽ ጊዜ ለአብርሽ ምንም ነገር ውድ ነው አይባልም። ለሌላ ቀን አትርገም። ምንም ነገር ውድ ነው።
እውነትሽን ነው እህቴ፣ እውነትሽን ነው። እውነት።
ሙቤ ከኛ እሱ ይተኛል።